በቀራንዮ ላይ ታየ፣ ታየ ታየ፣ በጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ።
እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን።
የዘንድሮ የትንሣኤ በዓላችን በእውነትም ከችግር፣ ከጭንቀት፣ እርስ በርስ ከመጣላት ነፃ የምንወጣበት ብሎም በተስፋ በመሞላት የምንተጋገዝበት፣ የተቀዛቀዘውን የወንድማማችነት አብሮ የመሆን መንፈሳችን የምንገነባበት እንዲሆንልን Lion Security Service ኃላፊነቱ የተወሰነ የግል ማህበር ከኤስኤስኤስ ፕሮዳክሽን ጋር በመሆን በተወዳጁ አርትስ ቲቪ ላይ ለእናንተ በማቅረብ የሚገኘው ዝግጅት ነውና በድጋሚ መልካም ምኞታችንን እንገልጻለን።
የትንሣኤ በዓል የነፍስም የስጋም ስርየት ያገኘንበት ጊዜ ነው። መልካም በዓል። የቁም ነገር በዓል በሚል ርዕስ ይዘንላችሁ የመጣነውን ፕሮግራም ለቀጣይ 2 ሰዓታት አብረናችሁ እንቆያለን።
በድጋሚ መልካም በዓል።
መልካም በዓል።
በቀራንዮ ላይ ታየ፣ ታየ ታየ፣ በጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን።
እዚህ መካከላችን የትንሣኤ በዓልን ምክንያት በማድረግ አጠገባችን ያሉ አንድ አባት አሉ። መጋቢ አእላፍ መምህር ታረቀኝ እዚህ አጠገባችን አሉ። በቡራኬ እንዲከፍቱልን በክብር ወደዚህ ጋብዙልን።
የሰላም አምላክ ሰላሙን ለሀገራችን ይስጠን፣ አንድነትን ፍቅርን ይጠብቅልን፣ ሰላማችን ሰውላችንን ያድለን፣ ስራችን ሁሉ የተቃና ይሆን፣ መገናኘታችን መሰባሰባችን የሰላም ያድርግልን። አገራችን ኢትዮጵያን በአንድነት በሰላም ጽኑ አድርጎ ይጠብቅልን፣ ለሕዝባችንም ሰላምና ፍቅርን ያድልልን። እናመሰግናለን።
በቀራንዮ ላይ ታየ፣ ታየ ታየ፣ በጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ።
ዛሬ እኛ እዚህ እንድንሰባሰብ ያደረገን አንድ ትልቅ ድርጅት አለ። Lion Security Service ኃላፊነቱ የተወሰነ የግል ማህበር። ከዛ ውስጥ አንድ ሰው ከመጋበዛችን በፊት
Security ማለት መረጋጋት፣ ደህንነት፣ ዋስ ማለት ነው። የአማርኛ ፍቹ። የዚህ ፕሮግራም አጋዣችን የሆነውን የላየን Security ኃላፊነቱ የግል ማህበር managing director አቶ አቤል ወርቁን የእንኳን ደህና መጣችሁና የዕለቱን መልእክት ያቀርቡልናል።
በኢትዮጵያና በመላው ዓለም ለምትገኙ የክርስትና እምነት ተከታዮች እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና አደረሳችሁ አደረሰን እላለሁ። የዛሬ ትንሣኤ በዓል አምላካችን አንድያ ልጁን ለደህንነታችን ለሰላማዊ ሕይወታችን መቃናት ልኮ ፍቅሩን መስዋዕትነቱን በተግባር ያሳየበት ዕለት ነው። በክርስቶስ አምሳል የተፈጠረን ሁላችን አንዳችን ለአንዳችን ፍቅር፣ መተዛዘንና መተጋገዝ ልናሳይ በሚገባ በዚህ ጊዜ ሀገራችን ያለችበት ውጥረትና አለመረጋጋት ከትንሳኤው ፋይዳ አንጻር ስናየው እንዳልተማርንበት ማሳያ ነው። በአሁን ጊዜ በሀገራችን የተለያዩ ቦታዎች በግጭት፣ በጦርነት፣ በሁከት ሳቢያ በሰው ሕይወትና ንብረት ላይ የሚደርሰውን ጉዳት በተለይም በግል security አገልግሎት ስራ ላይ የተሰማራን ሁላችን ላይ ያሳስበናል። እንደ security አገልግሎት ሰጪነታችን ማህበራዊ ኃላፊነታችን ለመወጣት በሀገር ንብረትና ሕይወት ላይ የሚደርሰውን ውድመትና ጉዳት ለመቀነስ ብሎም ሀዘናችንን ከሚያበረታ ህብረታችንን ከሚፈታተን ችግር እንድንወጣ ሰከን ብለን ለጋራ ሰላምና ጸጥታችን እንድንሰራ ጥሪ ለማቅረብ ይህን ልዩ የበዓል ዝግጅት ማሰናዳት አስፈልጓል። እንደሚታወቀው የ security አገልግሎት ስራ መስፋፋት በክብር ለሚሰናበቱ የመከላከያ ሰራዊት፣ የፖሊስ ደህንነት አባላቶችና ለወጣቶች የስራ ዕድል በመፍጠር ሰርቶ የሚያድር ዜጋ በማብዛት ከፍተኛ አስተዋጽኦ ያደርጋል። ንብረትና የሰው ልጅ ውድ ሕይወት ይጠብቃል። ሰላማዊ ከተማና የስራ አካባቢ መፍጠር ለሀገር ገጽታ ግንባታ ትልቅ ድርሻ ይጫወታል። የሀገር መከላከያ ሰራዊትን፣ የፌዴራልና የክልል የፖሊስ ተቋማትን በማገዝ ለሀገር ሰላምና ለዜጎች ደህንነት ከፍ ያለ እገዛ ያደርጋል። ስርቆትን ይከላከላል። ማንኛውም አይነት ወንጀል ከመፈጸሙ በፊት ይከላከላል። እንዲሁም ሕግን የጣሰ ድርጊት ወይም አካል ሲኖር የፍትህ ስርዓቱን የሚያግዝ መረጃ ይሰጣል። የግል security አገልግሎት ሰጪ ተቋማት በየዕለቱ የ24 ሰዓት የጥበቃና የደህንነት ሪፖርት ለፌዴራል ፖሊስ ያቀርባል።
የሙያ ዘርፋችን በተለይ አሁን ላይ ሀገራችን እጅግ ከሚያስፈልጓት ዘርፎች መሰረታዊ ነው ብለን እናምናለን። የ security አገልግሎት ሰጪዎች በጥበቃና ደህንነት ሙያ ላይ ሰፊ ስልጠና ይሰጣሉ። ሰልጣኞችና ለስራ አሰሪዎች ጋር ከማገናኘት አልፎ የዕለት ተዕለት እንቅስቃሴዎችን ይከታተላሉ። የጥበቃ ሂደቱን ይቆጣጠራሉ። ክፍተት ሲኖር ክፍተቱን በቶሎ በመሙላት የደንበኛ ተቋሞችን ደህንነት ለአንድም ለሰከንድ እንኳን ቢሆን አደጋ ላይ እንዳይወድቅ ይጠብቃሉ። ዘርፉ ለሀገራችን እድገትና ጸጥታ ያለው አስተዋጽኦ የቅርብ ክትትል፣ እርማት እና ድጋፍ እንደሚያስፈልገው አጽንኦት ሰጥተን መናገር እንፈልጋለን። በመጨረሻ ዝግጅቱ ላይ ሙያችሁን አክብራችሁ በእንግድነት ለተገኛችሁ የተከበራችሁ ታዳሚዎች፣ ዝግጅቱን በቴሌቪዥን እንድትከታተሉ ያላችሁ ምስጋናችን በላይን Security Service Management እና በራሴ ስም ማቅረብ እፈልጋለሁ። በድጋሚ መልካም የትንሳኤ በዓል ለሁላችን እየተመኘሁ ፈጣሪ ሀገራችንን በመልካሙ ሁሉ እንዲጠብቅልን በጽኑ እመኛለሁ። መልካም በዓል። አመሰግናለሁ።
አቶ አቤል ወርቁ የላይን Security Service ኃላፊነቱ የተወሰነ የግል ኩባንያ managing director ን ከልብ ከልብ እናመሰግናለን። በአውደ ዓመት ቀናችን ቁም ነገር ከመዝናኛ ጋር አዋህዶ የያዘውን ፕሮግራማችንን በትህትና ስንጋብዛችሁ በደስታ ነው። ተወዳጁን ይስሐቅ ሞገስን እጋብዝላችኋለሁ።
ሰላም ነው፣ ሰላም ነው፣ ሰላም ነው። እንዴት ነው? በያላችሁበት በያለንበት፣ በያላችሁበት በያለንበት እላለሁ። እንግዲህ መልካም አውደ ዓመት ገዳዬ፣ መልካም አውደ ዓመትን ገዳዬ፣ ገዳዬ። ሁሌ በየዓመቱ ዓመት በዓል ሲመጣ ደስ ይላል። እንደዚህ በጋራ ሲበላ ሲጠጣ። አደራ ፈጣሪ ፍቅርን እንዳናጣ፣ ሰላምን እንስበክ ሰላም እንዲመጣ። ገዳዬ ገዳዬ አረ ዘመድዬ፣ ፍቅርነን ትተው ጥላቻን ሚነዙ፣ ፍቅርነን ትተው ጥላቻን ሚነዙ፣ በአባቶቻችን በሽማግሌዎች ሁሉም ይወገዙ። አረ ዘመድዬ ነገዳዬ፣ በዓልን ከኛ ጋር እንድታሳልፉ፣ በዓልን በአርቲ ቲቪ እንድታሳልፉ ማይካችሁን ያዙ፣ ሪሞቱን ያዙ፣ እንዳታንቀላፉ። መልካም በዓል ይሁን፣ መልካም አውደ ዓመት፣ ሰላም ያገናኘን በቀጣይ ዓመት። ገዳዬ ገዳዬ አረ ዘመድዬ ሰይ ገዳዬ ገዳዬ። አሄ ዘንድሮ ከቀንዱ፣ ዘንድሮ ከቀንዱ ኑሮ ነው የሚዋጋ። ዘንድሮ ከቀንዱ ኑሮ ነው የሚዋጋ። 100,000 ገባሎ አንድ በሬ ዋጋ ገዳዬ፣ አንድ በሬ ዋጋ። ሾላ ሜዴ ነው ዶሮዬን ፍለጋ፣ ሾላ መዝለቄ ነው ዶሮዬን ፍለጋ። እንደ አይነት ሂሳብ አትስማ ጆሮዬ፣ ሾላ ላይ ያለሽው እንዴት ነሽ ዶሮዬ ገዳዬ አረ ዘመድዬ ገዳዬ አነነናይነነይ ሰይ ገዳዬ ገዳዬ። ጠላታችን ይጥፋ ይሁን empty፣ ሰልጥኖ ይቀመጡሉም እንደ lion security። ጠላታችን ይጥፉ ይሁኑ empty፣ ሁሉም ሰው ይሰልጥን እንደ lion security። ኃላፊነቱ የተወሰነ የእኛ እኛን የሚጠብቁ፣ ሌት ተቀን እኛን የሚጠብቁ lion ኦች በጣም የረቀቁ፣ ኢትዮጵያ ጠላቶቿን አደራ ጠብቁ ገዳዬ አረ ዘመድዬ ገዳዬ ነይ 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 ገዳዬ ገዳዬ አረ ዘመዴዋ። አንድ ሆነ ጾማቸው ክርስቲያን ሙስሊሙ በጋራ ልጮ ከእግዚአብሔር ሊሰሙ፣ እስላም ክርስቲያኑ በጋራ የሚኖር የተባረከ ነው የኢትዮጵያ ምድር ገዳዬ አረ ዘመድዬ ገዳዬ። በፍቅር የሚኖርብሽ እስላም ክርስቲያኑ፣ ወዳጆች ሲደሰቱ ጠላቶች ሽቅኑ። ሀገሬ ኢትዮጵያ ልዩ ነሽ ከአፍሪካ፣ ነፍሱ ቃል እሷንን የነካ ገዳዬ ነፍሱ ይጠየቃል። አንቺንን የነካን ሳይ ገዳየኔ ገዳዬ። ወደፊት ብዙ አለው ራዕይ ያለው vision። እንወዳችኋለን። አርት ቴሌቪዥን attention ለ tradition። መልካም በዓል ይሁንላችሁ።
ሴትነት ተግባረ ብዙ ምግባረ ብዙ የሆነ የኑሮ የሀገር ምሰሶና ማገር ነው።
እኛ ሴቶች የብርታት፣ የትጋት፣ የአብሮነት ተምሳሌቶች ነን። በዓል ሲሆን ደግሞ የቤተሰቡ ጸዳልነታችን ሳይታለም የተፈታ ሀቅ ነው።
ከጽዳት ከጸሐፊነት ተነስተው ይህንን ታላቅ ድርጅት በትጋት በታማኝነት እያገለገሉ ለታላቅ ደረጃ የበቁ አሉ። እስቲ አንዲት አጠር ያለች documentary አይተን እንመለስ።
ዶክመንተሪውን አይተን ስንመለስ ከመድረክ ሙዚቃ እንጋብዛችኋለን። ቁም ነገር ከመዝናኛ ጋር ሲዋሃድ እንዴት ደስ ይላል! መልካም በዓል።
በቀራንዮ ላይ ታየ ታየ ታየ፣ በጎልጎታ ላይ ታየ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ፣ በዕለተ ፋሲካ የጌታ ትንሣኤ።
ሰላም ኃይሉ እባላለሁ። ልጄ ልዑል በኃይሉ ይባላል። ወደ ቢሮ እየሄድን ነው። አብረን ነው የምንውለው። እንዴት አደራችሁ? እግዚአብሔር ይመስገን። ይህ የላይን ሴኩሪቲ የህፃናት daycare ነው። ልጆቻችንን የምናቆይበት ነው። ልጆቻችን እዚህ ይቆያሉ። እሺ፣ መልካም ቀን፣ ሰላም ዋሉ። አሁን እንግዲህ እንደምታዩት ዩኒፎርም ቀይሬያለሁ። በድርጅቱ መመሪያና ሕግ መሰረት ወደ ስራ ስንገባ ዩኒፎርም ለብሰን ነው የምንገባው፣ ዩኒፎርም ድርጅቱ በሰጠን መሰረት። አሁን ደግሞ ለሰራተኞቹ የምግብ አገልግሎት የሚቀርብበትን ክፍል እናያለን ማለት ነው። ይሄ የምግብ ቤት ነው። ምንድን ነው? ለሰራተኞቹ በነፃ ቁርስና ምሳ እንዲያገኙ ይደረጋል። በጾም ጊዜ የጾም ምግቦች ይዘጋጃሉ። በፍስክ ጊዜም የፍስክ በሜኑ በተዘጋጀው መሰረት እዚሁ ሁሉም ነገር እንጀራውም ወጡም ሁሉም እዚሁ ተዘጋጅቶ ሰራተኞች በነፃ ቁርስም ምሳም የሻይ ቡናም እንዲያገኙ ይደረጋል። ይሄ የ managing ዳይሬክተራችን ክፍል ነው። የ managing ዳይሬክተራችን የድርጅቱ መስራችና የኛ ደግሞ የ company ው managing director ናቸው። እዚህ ጋር የምትመለከቷቸው company ው መጀመሪያ ሲመሰረት የነበሩ ጠረጴዛና ወንበሮች ናቸው። እንደ ታሪክ አስቀምጠነዋል። ዛሬ ላይ ደግሞ በዚህ መልኩ እዚህ ጋር የምታዩቸው organization structure መሰረት እነዚህ department ኦች ክፍሎች በሙሉ የተደራጁ ናቸው ማለት ነው። ይህ የ record ማህደር ክፍላችን ነው። የ record ማህደር ሰራተኞች ሁለት አሉን። የንብረት አስተዳደር አለችን። እንግዲህ በ company ያችን ከ4050 በላይ ሰራተኞች አሉን። እዚህ ጋር የምትመለከቷቸው ሰራተኞቻችን በእድገት ከጽዳት ሰራተኝነት ከታች አድገው እዚህ የደረሱ ናቸው። እሷም እንደዛው ከንብረት ከጽዳት ተነስታ አሁን ንብረት አስተዳደራችን ናት። ይሄ አጠቃላይ የሰራተኞች ፋይል የሚቀመጥበት record ማህደር ክፍላችን ነው። ይሄ የስልጠና ክፍላችን ነው። ለማንኛውም ኢትዮጵያን ዜጎች የስራ እድል ስራ መስራት ቢፈልጉ የስራ እድል የተፈጠረ company ነው። ስራ መስራት ከመሰማራታቸው በፊት ስልጠናው በእነዚህ መልኩ በምታዩቸው የስልጠና አይነቶች ለጥበቃም፣ ለጽዳትም፣ ለሌሎችም ሙያ እነዚህን ስልጠናዎች ወስደው ወደ ስራ ይሰማራሉ ማለት ነው።
Hello፣ ጤና ይስጥልኝ። እንዴት ዋሉ? ሰላም ነው?
ይሄ የኦፕሬሽን ክፍላችን ነው። የ24 ሰዓት እንደምንሰራው መጠን ከደንበኞችም ከጥበቃዎችም ከየ site ኦቻችን ላይ በሚመጡ ነገሮች በሙሉ ስልክ የሚቀበሉበት ክፍል ነው። የውጭ ሀገር ደንበኞች ራሱን የቻለ ኦፕሬሽን አለው። የሀገር ውስጥ ደግሞ ራሱን የቻለ የኦፕሬሽን መምሪያ አለው። በዚህ መልኩ ደንበኞቹንም ሰራተኞቻችንም ያስተናግድልናል። ይሄ የንብረት አስተዳደራችን ክፍል ነው። አይት ቶሎሳ ትባላለች። የንብረት አስተዳደራችን ናት። በአሁኑ ሰዓት ከ company ያችን ጋር ከ8 ዓመት በላይ የቆየች ናት። ከጽዳት ተነስታ ትምህርቶቿን እያሻሻለች አሁን የንብረት አስተዳደር ሰራተኛ ሆናለች። እዚህ ጋር የምትመለከቷቸው material ኦች ስልጠና ከወሰዱ በኋላ ወደ ስራ ከመሰማራታቸው በፊት ጽዳት ከሆኑ ጽዳቶችን የዩኒፎርማቸውን ይወስዳሉ። ጥበቃዎችን በተመሳሳይ የአስፈላጊ material ኦችን በሙሉ ይወስዳሉ። እዚህ ጋር የምትመለከቷቸው መዝገቦች company ያችን ከተመሰረተ ጀምሮ ከ13 ዓመት በላይ ሁሉም መረጃዎች በጥንቃቄ ተቀምጠው ይገኛሉ። ለፖሊስም ለደንበኞችም ሌሎ ማንኛውም ሰው መረጃዎችን ቢፈልግ እዚህ ጋር በተቀመጡት መረጃዎች መሰረት ያገኟቸዋል። Page ኦቹ በሙሉ ሙሉ መሆናቸው ተረጋግጦ ነው የሚረካከቡት። በዚህ መልኩ ሰነዶቻችንን አደራጅተን ቁጥር ሰጥተን ስም ሰጥተን እናስቀምጠዋለን። ይህ የሂሳብ ክፍላችን ነው፣ የፋይናንስ ክፍላችን ነው። የስራ ግብር እና የጡረታ ከሰራተኞች በየወሩ የሚሰበሰበውን እንዲሁም ከድርጅታችን የሚደረገውን ገቢ አመታዊ ክፍያ በሚሊዮን የሚቆጠር ለመንግስት ገቢ የምናደርግ ነው። ይሄ የ marketing department ኣችን ክፍል ነው፣ የኔና የባልደረቦቼ ማለት ነው። እኔም የ marketing እና የሽያጭ የደንበኞች አገልግሎት መምሪያ ኃላፊ ነኝ። እንግዲህ ሁሉም ቢሮዎችን አይተናል። ይሄ የ marketing ክፍላችን ነው። እኔ እዚህ ድርጅት ከተቀጠርኩኝ ከ6 ዓመት በላይ ሆኖኛል። ያያችኋቸው ከንብረት ክፍል ጀምሮ ከ record ማህደር አብዛኛዎቻችን ሰራተኞች ከትንሽ ተነስተን እዚህ ቦታ የደረስነን እኔንም ጨምሮ ማለት ነው። እኔ ከጸሐፊነት ጀምሬ ወደ executive secretary ነት ከዛም አድጌ ደግሞ አሁን በ marketing ና በሽያጭ የደንበኞች አገልግሎት መምሪያ ሆኜ እየሰራሁኝ ነው። የስራ ባልደረባዬም ከ managing director ቀጥሎ 4050 በላይ ሰራተኞችን እያስተዳደረችና እየመራች የምትገኘው ስራ አስኪያጃችንም ትምህርቶቿን በማሻሻል ከጽዳትነት ተነስታ ሙያዎቿን እያሻሻለች እዚህ ደረጃ ደርሳ አሁን ከ managing director ኣችን ቀጥሎ ያለውን ስራዎች አጠቃላይ company ውን እየመራች ትገኛለች። ይህ ድርጅት እንግዲህ ለሚማሩትም ለማደግም ለሚፈልጉ አጠቃላይ ሰራተኞች የስራ እድል ያመቻቸና እንዲሁም ሙያቸውን አሻሽለው ደግሞ ጠንክረው ለሚሰሩ ሰራተኞች ክፍት የሆነ ነው። እኔም እንግዲህ ነገሮች ስለተመቻቹልኝ ምቹ በመሆናቸው ረጅም ዓመት ልሰራ ችያለሁ ማለት ነው። ምክንያቱም ከምቾት ልጄን ይዤ እመጣለሁኝ፣ እዚሁ አብሮኝ ይውላል። ማድረግ የሚገባኝ ነገሮች በሙሉ በሰዓቱ እያየሁኝ እንደ ሁለተኛ ቤቴ እየተጠቀምኩ ቁርስም ምሳም ሳላስብ እዚሁ በ company በሚያቀርበው መሰረት እየተጠቀምኩኝ እየሰራሁኝ ይገኛለሁ። ነገም ላይ ደግሞ ከዚህ በበለጠ ጠንክሬ ከሰራሁኝ አሁን ካለሁበት ሙያ የበለጠ ሌላም ቦታ ላይ መድረስ እንደምችልና ትልቅ አቅም ያለኝ መሆኑን ያሳየኝ ድርጅት ነው ማለት ነው። ለመላው ለክርስትና እምነት ተከታዮች በሙሉና እንዲሁም ለላይን Security Service ሰራተኞች በሙሉ እንኳን ለብርሃነ ትንሳኤ በዓል በሰላም አደረሳችሁ።
ለምን ትላላችሁ ብር እንዳሻው ያዛል? ለምን ትላላችሁ ብር እንዳሻው ያዛል? እስቲ ዋጋ እንቁረጥ፣ ሰው በስንት ይገዛል? በስንት ይገዛል? ትላንትና ዛሬ ምን እንዳደረገው፣ ትላንትና ዛሬን ምን እንዳደረገው፣ ዘመን እንዳደረገው ነገስ መች ይቀራል እኛ ባንፈልገው፣ እኛ ባንፈልገው። አይዞሽ እናቴ ልጅ ሁሉም ነገር ያልፋል። አይዞሽ እናቴ ልጅ ሁሉም ነገር ያልፋል፣ ሁሉም ነገር ያልፋል። ቀኑ ቢለዋወጥ በዋዛ ይገፋል፣ በዋዛ ይገፋል። ዋምን ነበረበት እልሜ እንኳን ቢያስተምር፣ ዋምን ነበረበት እድሜ እንኳን ቢያስተምር፣ እድሜ እንኳን ቢያስተምር መች እንዲሆን ነበር ሰው የመሆን ክብር፣ ሰው የመሆን ክብር። ትናንትና ዛሬን ምን እንዳደረገው፣ ትናንትና ዛሬን ምን እንዳደረገው፣ ነገስ መች ይቀራል እኛ ባንፈልገው፣ እኛም ባንፈልገው። ዘመሎ ዘመሎ ወዴ ዘረለዴላ ሳይ ዘረለዴላ ሳይ አንዲቷ ጎረቤት ያለውን ስትቀዳ እኛ በጓዳችን አለን ስንገደነ ሳይ
ስሜ ጌታነህ ኃይሉ ነው። ላይን Security የገባሁት 2005 ላይ ነው። መስከረም 27 ቀን ነው ስራ የጀመርኩት። ላይን Security ከገባሁ ቀን ጀምሮ ጥሩ ቦታ ላይ ነው ያለሁት። ከዛ በፊት ምንም የለኝ ነበር። እንዲያውም በአንዳንድ አጋጣሚዎች ቁጠባ የሚባል ነገር ያንን እየተበደርን ጥጆች ምንም እያቋቋምን ነበረ። ከዛ አዲስ አበባ ላይ መጥቼ ግን ላይን Security ገብቼ እዳዬን ከፍዬ፣ አባቴ በሮች የሉትም ነበር፣ ለአባቴ በሮች ጠምጄ፣ ትዳር የለኝም ነበር። አሁን ያው ትዳር ላይ ነው ያለሁት።
ስሜ ካሳሁን አሰፋ ይባላል። ብርሃን ኤልዛቤት የሚባለውን ህንፃ አስተዳዳሪ ነኝ። የምታዩት ህንፃ ማለት ነው። Security ላለው ለእኛ የሰጠን ጥቅም ብዙ ነው። አንደኛ እኛ በሌለንበት ሰዓት እነሱ 24 ሰዓት ነው የሚሰሩት። ሁለተኛ የእኛ customer ኦች ውጭ ዜጎች ስለሆኑ ለእነሱም ጥንቃቄ በሚባለው የሚገባውን ነገር ያደርጋሉ። ጥንቃቄ ላይ 24 ሰዓት ናቸው። ማታ መጥተው check ያደርጉልናል ቤታችንን። በዚህ ደግሞ ቀን ያለውን ነገር ይቆጣጠራሉ። አብዛኞቻችን እኛ ውጭ ነው የምንውለው በስራ ምክንያት። ስለዚህ እነሱ የቤቱን ነገር handle ያደርጉልናል። ስለዚህ ይህን hassle ቀንሰውልናል። በጣም የምንከፍለው ክፍያ fair ነው። በባንክ ነው የምንከፍለው። ምንም አይነት የብር ንክኪ የለውም። በባንክ በኩል ነው፣ በ deposit ነው የምናስገባላቸው። ስለዚህ ለእኛ ብዙ ጥቅም አለው። ኢንሹራንስ አለው ቤቱ። አንድ ነገር ቢሆን ያው security ነው የምጠይቀው። 24 ሰዓት ነው የሚሰሩት። ስለዚህ ጥሩ ነገር ነው ለእኛ የሚጠቅሙን። ለምን አሁን በአሁኑ ሰዓት ተያዥ እንላለን በግል ብንቀጥር ያ ተያዥ ደግሞ ላይኖር ይችላል። እንደዚህ እንደዚህ ባለው ነገር ላይ እንደዚህ አይነት ትልቅ ድርጅት ሲሆኑ security ነው የሚያስፈልጋቸው። ከቤታቸው አንጻር አንድ ነገር አደጋ ቢደርስ፣ አንድ ነገር እንትን ቢል ከ security company ጋር ነው የምንገናኘው። ስለዚህ አብዛኛውን ሰው መክፈል የሚችል ሰው በአቅሙ ይሄን ቢቀጥር ጥሩ ነው ነው የምለው ለእኔ።
Good afternoon, and my name is Peter Kinuthia. I come from Kenya. I've been living in Ethiopia for the last 5 years, working with the African Union. I have had the privilege of working with the Lion Security as an outsourced service, which I have found very convenient because previously when I had to directly source my security services, sometimes the people would be unreliable. They would maybe miss out on their duties. But with Lion Security, if one person is not available, they are very active and very punctual in replacing that person, and there is no break in a 24-hour cycle, 24/7, there is always somebody at the compound To take care of security needs. I've also found Lion Security to be very responsive. Every season they will have questionnaires. They will want to know how the service is, and also they have a very human face, because every Christmas and every big occasion I have received the flowers or a wishing card, which has made the relationship very useful. Since 2018, when I started using the services of Lion Security, I have had no complaint. Every person that has been sent to watch over my premise, we have ended up becoming friends, not only myself, but also my wife and my two daughters. They have become like family, but they have also been very professional. So I'm very grateful, and at this point, as we are approaching the festive season of Fasika, I would like to wish everyone a very blessed and festive Fasika season, and for our Muslim brothers, to wish them a happy Ramadan, and also when the Eid comes, to wish you a very happy Eid al-Fitr. Thank you very much.
ለምንድን ነው የመጣ ነው?
አንተ ትብስ፣ ኧረ አንተ ትብስ፣ እሺ፣ ከዚህ ቀጥሎ ለሚኖረን ፕሮግራም የላየን Security Service ሰራተኞች አብራችሁን እንድትጫወቱ ስለምንፈልግ ከመካከላችሁ ሶስት ሰው እንፈልጋለን።
አንቺ ትብሽ፣ አንቺ ትብሽ። በትህትና መታችሁ ትወዳደራላችሁ አትወዳደሩም ብለናል። ካልተወዳደራችሁ ጥያቄውን እሷ ትጠይቃለች፣ እኔ መልሳለሁ። ሽልማቱን ይዘን ወደ ቤታችን እንሄዳለን። የመጀመሪያው ጥያቄ
እጇን አውጥታለች እሷ።
Lion Security Service ኃላፊነቱ የተወሰነ የግል ማህበር የት አካባቢ ይገኛል ብላችሁ ሁላችሁም እጃችሁን ታወጣላችሁ። ይሄ አይደለም የት ይገኛል ብል ሽልማቱን ለመውሰድ እጃችሁን አይደለም። ስለዚህ እባካችሁ ሶስት ሰዎች ከ Lion Security Service ሰራተኞች ሶስት ሰዎች። የመጀመሪያው የ Lion Security Service የጥበቃ ሰራተኛ ሙሉ ስም። የመጀመሪያው የ Lion Security Service የጥበቃ ሰራተኛ ሙሉ ስም። ይሄን የመለሰ እንግዲህ ምናልባት ይሄ ጥያቄ ካልተመለሰና ከተመልካች ከተመለሰ ይሄን ዳጎስ ያለ ሽልማት ትወስዳላችሁ። ስልክ መነካካት አያስፈልግም። ይሄ ደውላችሁ የምትጠይቁት ነገር አለ።
ይሄ በጣም ከባድ ነው። ያው እድል ነው። ምናልባት የመጀመሪያው የጥበቃ ሰራተኛ እንኳን የመጀመሪያው እዚህ ቢሮ ላይ ከመሰረቱት አንዱ ከሆነ መቶ አለቃ ፍሬው ጥሩነህን ልጠራ እችላለሁ።
ወደ ተመልካች እንሄዳለን ወይስ እንዴት ነው? አቶ አቤልን አንዴ እናስቸግር። አቶ አቤል እዚች ጋር
መልሱን አቶ አቤል ያረጋግጡልናል።
ምናልባት የመጀመሪያው ጥበቃ ሰራተኛ ፎቶውም ስሙም ኮሪደር ላይ ስላለ ፍሬ ሰላም ቢሮ ጎን ነበርና ትመልሰዋለች ብዬ አስባለሁና እድሉ ለእሷ ቢሰጥ።
አይቻልም።
አይ አታገኘውም ብዬ ስለማስብ ነው።
ፍሬ ሰላምማ ድርጅቱን በፊት ለፊት ወጥታ በጓሮ በደንብ ታውቋለች። ስለዚህ ግን ብትሳሳትስ ዘኬ እንዴት ነው ነገር? ምክንያቱም የፍሬ ሰላም ጓደኞች እያሉ ነው። ስለዚህ ምን እናድርግ? ምንድነው ማርቲ የምትይው?
እንስጣት።
ስለዚህ ያንንም ከመለሰች ሁለት ሽልማት ይዛ ልትሄድ።
ሁለት ሽልማት ይዛ ትሄዳለች።
የምን ምቀኝነት ነው? እሺ፣ ግን የሚገርማችሁ አትመልሰው።
አስር አለቃ ገብሬ ተሳሳተ።
ምክንያት በምንድን ነው የታወቀው? ልክ ፍሬ ሰላም አስር አለቃ ገብሬ ስትል አቶ አቤል አለ። ስለዚህ መሳሳቷ ልክ እንትን የሆነ መብረቅ የወረደ ያህል ነው። በጣም ደስ ይላል። እሺ ማርቲ፣ ሁለተኛውን ጥያቄ።
አልተመለሰም። የኢትዮጵያ ህዳሴ ግድብ በአሁኑ ሰዓት ምን ያህል percent ደርሷል?
I think 78%።
78% ይመስለኛል።
ስለዚህ እኛ የምንጠብቀው በ confidence እንዲህ እንዲህ ነው እንዲህ እንዲህ ነው እንጂ I think ምና አንፈልግም። 78 ከሆነ 78፣ 108 ከሆነ 100፣ አሃ ለካ 108 ከሆነ አልቋል ማለት ነው። ስለዚህ በትክክል ይመልስልሻል።
እሺ፣ electro mechanical ስራው ወደ 72% አካባቢ ነው። የኮንክሪት ሙሌቱ ደግሞ 86 ምናምን ይመስለኛል።
ስለዚህ
ጠቅላላ 76 አካባቢ ነው። ቀንስ 78።
እጄ ላይ ያለው መልስ የየካቲት ወር 2013 ሪፖርት 78.3% ይላል።
ስለዚህ ሁለተኛውን ጥያቄ በመልሶታል። እሺ፣ ይሄኛው ሶስተኛው ጥያቄ ለፍሬ ሰላም ነው። በ2013 ዓመተ ምህረት የሚካሄደው ሀገራዊ ምርጫ መቼ ነው የሚካሄደው? በዚሁ ላይ አንተርሰሽ ምን ይዞልን እንደሚመጣ ተስፋ ታደርጊያለሽ? ቀኑንና የራስሽን ተስፋ።
ግንቦት 28። ተስፋዬ ያው መላው የኢትዮጵያ ሕዝብ በሙሉ በአንድነት ብሔር ዘር የማይመርጥ በአንድነት ሁሉንም አፋቅሮ የሚመራ ተስፋ ጠብቃለሁ።
በትክክል ተመልሷል። ጥያቄዎች ተመልሷል። በክብር ወደ ቦታ መልሳለሁ። አንተን በጣም ነው የምናመሰግነው። የሁለቱን አሸናፊዎች ሽልማታቸው ምን እንደሆነ እዚሁ ተነግሮን ሁሉንም በክብር እንጋብዛለን።
እሺ፣ አመሰግናለሁ። ያው ፎቶ መስኮት አለን በየኮሪደራችን ላይ። የመጀመሪያ 00001 ጥበቃ አስር አለቃ አምታታው ገብሬ ነው። ሁለተኛ ነው አቶ አክሊሉ ደመቀ። ሁለተኛ ሽልማቱ ትልቅ በግ ነው። ትልቅ በግ ነው። አመሰግናለሁ።
በጣም በጣም እናመሰግናለን።
እናመሰግናለን።
ምንድነው በጊዞ መሮጥ እንዴት ነው? በዓልን ብዙ ጊዜ እንዴት ነው የምታሳልፈው?
በስራ ነው። 24 ሰዓት ስራ።
አሁንስ ይሄ በግ ከመጣ በኋላ?
አሁንም ስራ ነው።
ስለዚህ በጉን እኔ ላድርስልህ።
አመሰግናለሁ። ጎረምሳዬ ያደርሰዋል። ችግር
እሺ፣ እሺ፣ እግዚአብሔር ይስጥልን። መልካም በዓል። ላይን Security Service ኃላፊነቱ የተወሰነ የግል ማህበር ከኤስኤስኤስ ፕሮዳክሽን እና ከተወዳጁ ጣቢያ አርትስ ቲቪ ጋር በመተባበር የሚያዘጋጀውን የልዩ የትንሳኤ ፕሮግራም የተከታተላችሁ ነው።
ከዚህ ቀጥሎ ከጀርባችን እያጀቡን ያሉትን
ኮኮባን ትንሳኤ በዓልን አብሮን ከኛ ጋር እያሳለፈ ስለሆነ በጣም በጣም ደስታ ይሰማናል። መልካም የትንሳኤ በዓል። ቆንጆ ቆንጆ ሙዚቃዎችን ከዚህ ያቀርቡልናል። አብረን እንደሰት።
መልካም የትንሣኤ በዓል ይሁንላችሁ።
እስኪ አንድ ላይ እንጨፍር እስኪ። ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ መተማ ዮሐንስ ገና ማማሩ፣ መተማ ዮሐንስ ገና ማማሩ፣ እንኳንስ ለራሱ ፍቅር ያውቃል ሀገሩ። አማክሰኝት አምሽቼ እናራለው አዘዞ፣ ዳንጫ መሻሽቼ እናራለው አዘዞ፣ እንዴት እችላለሁ ልቤ ናፍቆት ይዞ ወገራ ለስደርስ አባ ጊዮርጊስ ሰላምት ይታየኛል በየዳያስስ፣ አይዘንም በቀንዱ አይነጥፍበት ማዱ፣ እንብላን ጠጣ ነው ጎንደር ለማዶ። ወይ ሴቲት ሁመራ ወልቃይት ጠገዴ፣ ወይ ሴቲት ሁመራ ወልቃይት ጠገዴ፣ ዳንሻና አርማጭሆ ይዘነጋል እንዴ? ጭልጋ ጃሌው ባባ ጃሌ ስ ባባ ጃሌ ተወደሜ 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 ሰበ ተወደሜ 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 ገዳሙ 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 አገሬው ወገራ እልበት ሸንኩርቱ አገሬ ገራ እልበት ሸንኩርቱ ተልባውም ትዝ አለኝ ያጠላሁቱ ያጠላሁቱ ርርርርር አራራራራ ርርርርር አራራራራ ማረሻው ምንሽር መጓልጓጓንዴ ማረሻው ምንሽር መጓልጓጓንዴ ሰሜን አርማጭሆ ወልቃይት ጠገዴ አራራራራ ሩሩሩሩሩ አራራራራ ሩሩሩሩሩ አራራራራ ሩሩሩሩሩ አገር ማለት ጋይንት ከንፋስ መውጫው ሰው ማለት ጎንደር ቁም ነገረኛው ራቤን ጥማቴን አንቺ ታውቂዋለሽ፣ ራቤን ጥማቴን አንቺ ታውቂዋለሽ። ጎንደር ዳር እስከ ዳር ለምጣ እንጀራ እንዳለሽ አራራራራ ዘበ ሩሩሩሩሩ አራራራራ ሩሩሩሩሩ።
ብርታት፣ ታማኝነትን የድርጅቱ መርህ በማድረግ ለእኛ ሰራተኞቻችን ልክ እንደ ደንበኞቻችን ንጉሶች ናቸው ብለው ያምናሉ።
በዘርፉ አዲስ የሆነውን private service company በኢትዮጵያ የሚል አዲስ መጽሐፍም ጽፈዋል። ልክ እንደ ዛሬው ዝግጅትም ይህንን መጽሐፍ በቅርብ እንመርቃለን የሚል እምነት አለን እንደ ፈጣሪ ፍቃድ።
መጽሐፉ በ38 ምዕራፍ የተከፈለ ነው። ከ security ጽንሰ ሀሳብ ከኢትዮጵያ እስከ ዓለም ያለውን የሚዳስስ ነው።
የመጽሐፉ ምዕራፎች ድንቅ ድንቅ ሀሳቦችን ይዘዋል። እንደው ለመጥቀስ ያህል የግል security ታሪክና በዘመናዊ security ዘርፍ ላይ ያለውን አንድምታ የመሳሰሉትን በርካታ ምዕራፎች ይዟል። እንግዲህ መጽሐፉ በቅርብ ቀን ሁላችሁም እጅ እዚህም ያላችሁ በቴሌቪዥንም ይህን ፕሮግራም በአርትስ ቲቪ የምትከታተሉ በእጃችሁ እንደሚገባ እርግጠኞች ነን።
እነሆ ወደ መድረክ የምንጋብዘው የላየን Security Service ኃላፊነቱ የተወሰነ የግል ማህበር managing director አቶ አቤል ወርቁን ይሆናል።
በቀራንዮ ላይ ታየ ታየ ታየ።
ድርጅቱን ሄደን ባየንበት ጊዜ በጣም በጣም አስገራሚ አስገራሚ ነገሮችን አይተናል። ግን 2001 ዓመተ ምህረት ይህ ድርጅት በትንሽ ቢሮዎች ሲከፈት አቶ አቤል ወርቁ በኩርቱ ፌስታል ብሮሸሮችን ይዞ የተለያየ ቦታ ይሄድ ነበር። እስቲ ከዚህ ብንነሳ
በቀይ ሪትሞ መኪና አያት መንደር መኖሪያ ቤት door to door እናስተዋውቅ ነበረ። ትክክል ነው።
በሙያው ላይ ዋና ዋና ችግሮች ምንድን ናቸው ይላሉ?
የኛ security provider ኦች ነን። ሆኖም ግን በኤጀንሲና በ broker ኦች ውስጥ ተጨፍልቀናል። ስለዚህ በመላው ዓለም ጎረቤታችን ኬንያ ብንሄድ፣ ጎረቤታችን ጅቡቲ ብንሄድ ዓለም አቀፍ security company ዎች security provide ያደርጋሉ። ለምሳሌ እንደ 4G Global የሚባል company፣ ትልቅ company ወደ 100 ዓመት አካባቢ ነው ያስቆጠረው በዓለም ላይና ጅቡቲ ላይ አሉ። ስለዚህ እኛ ሀገር ላይ ግንዛቤ መፈጠር አለበት። ይሄ sector important ነው። ከሀገር ገጽታ ግንባታ አኳያ investor ብንወስድ፣ የውጭ ዲፕሎማቶችን ብንወስድ ይሄ service ከሌለ አገሪቷ ላይ መቀመጥ አይችሉም። አንደኛው። ሁለተኛ ሞሎች ብንሄድ፣ ህንፃዎች ብንሄድ፣ ፋብሪካዎች ብንሄድ routine የሆኑ ስራ ውስጥ መግባት አይፈልግም። Core የሆነ ቢዝነስ ላይ ነው አተኩሮ የሚሰራውና ይሄን መንግስት ትኩረት ሰጥቶ እያወያየን ያለውን ሁኔታ እያደገ መሄድ አለበት ብዬ ነው ሀሳብ የሚሰጠው። በሶስት እንከፍለዋለን ይሄን service። ምክንያቱም ቅድም እንደ መግቢያ ላይ እንደገለጽኩት አንደኛ በአገልግሎታቸውን ጨርሰው ለሚመጡ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የደህንነት ተቋሞች ላይ በክብር ለተሰናበቱ ስራ እንዲያገኙበት ይሆናል አንደኛው ማለት ነው። ሁለተኛው ደግሞ ወጣቶች እድሜያቸው ከ25 ዓመት በላይ የሆነና ስልጠናውን ወስደው ደግሞ ስራውን ይቀላቀላሉ ማለት ነው እና በሚሊዮን የሚቆጠር ስራ አጥ እዚህ ቦታ ላይ እየሰራ ይገኛል። ድሮ ዘበኛ ነበር የሚባለው፣ ዘበኛ ነው፣ ቀን አንድ ማታ አንድ ነው። የስራ ፈጠራም ደግሞ እድል ጨመርንበት የምንለው ድሮ በሁለት ጥበቃ ሲጠበቅ የነበረው ዛሬ በስድስት ጥበቃ ይጠበቃል ማለት ነው። አራት ጥበቃ ጭማሪ ያገኘ ማለት ነው። በበዛ ቁጥር ደግሞ ምን ያህል ስራ አጥ ወገን በዚህ ሙያ እየሰራ እንደሆነ እየተጠቀመ እንደሆነ ያሳያል። ከሀገር ገጽታ ግንባታ አኳያ ደግሞ የደህንነት ተቋሞችን እያገዘ ነው። አሁን እዚህ አካባቢ ጥበቃ ድርጅት ካለ ፖሊስ አያስፈልግም፣ ፖሊስ ይቀንሳል ማለት ነው። ከገቢ አንጻር PLC ሆነህ ስትሰራ፣ ፍቃድ አውጥተህ ስትሰራ ቫት ትሰበስባለህ ለመንግስት፣ ለሰራተኛ ታክስ ትሰበስባለህ፣ ሰራተኛውን ደግሞ ጡረታ እንዲከፈለው ታደርጋለህ፣ ከእንደገና አመታዊ ግብር ትከፍላለህ እና ሚሊየን ብር ለ revenue ን ገቢ ይሆናል ማለት ነው። ስለዚህ ከስራ አጥ እንዳይኖር፣ ሁለተኛ ደግሞ ከሀገር ገጽታና ከደህንነትም አኳያ፣ ከዛ በኋላ ደግሞ ከኢኮኖሚም ደግሞ አኳያ ከፍተኛ ገቢ አለው። እንግዲህ በአንድ ድንጋይ እንግዲህ ሁለት ወፍ ነው የሚባለው፣ ሶስትም አራትም ሊሆን ይችላል ማለት ነው ነገር እና ትኩረት አልተሰጠውም። አንድ ነገር እዚህ ጋር የምጨምረው አንድ investor ከውጭ ሲመጣ for example ክልል ላይ ቢሆን ይችላል፣ አዲስ አበባ ውስጥ ሊሆን ይችላል። መሬት ይፈቀድለታል፣ ከቀረጥ ነፃ ዕቃ ያስገባል፣ every ነገር ያደርጋል። የሚቀጥረው ሰራተኛ ግን አራት ወይም አምስት ሰራተኛ ነው የሚቀጥረው። እኛ ግን በርካታ ሰራተኛ ነው እዛ ቦታ ላይ የምንቀጥረው እና ትልቁ ደግሞ የአንድ ሀገር ደግሞ እድገት የሚለካው ደግሞ ስራ አጥን በመቀነስ ነው። ስለዚህ ለእኛ ምንም ማበረታቻ የለውም። ማበረታቻው ቀርቶብን እንኳን ድጋፍ ብንደረግ ምንድን ነው የምትፈልጉት የሚለው ነገር ማድረግ important ነው ብዬ አስባለሁ።
እዚህ ጋር አንዳንድ ሰዎችን ስንጠይቅ ልክ እንደ ሌላው ድርጅት ሁሉ የእናንተን ድርጅትም ኤጀንሲ ብለው የሚጠሩ አሉ።
ያው ለጊዜው ያስኬዳል። ምክንያቱም ሕግ መከበር ስላለበት ይሄ አዋጅ የወጣው በተወካዮች ምክር ቤት ነው። ያው በወቅቱ ደግሞ አንድም አልሆንም። ማህበር መስረትና union unity ብንፈጥር ኖሮ ከመጽደቁ በፊት ተከራክረን ዓለም ላይ ይሄ service provider እንደሆነ፣ service አቅራቢዎች እንደሆነ እንጂ agent ኦች እንዳልሆንን። Agent ማለት አገናኝቶ የሚወጣ ነው። እኛ ግን ቀጥረን ሰራተኛውን አገልግሎት እንዲሰጥ እናደርጋለን፣ ቁጥጥር እናደርጋለን፣ ብዙ ነገር እናደርጋለን። አሁንም የጀመርነው እንቅስቃሴ አለ ከኤጀንሲ ውስጥ እንዲወጣ ማለት ነው። ስለዚህ ስማችን ትክክለኛ ኤጀንሲዎች አይደለም፣ እኛ service provider ኦች ነን። ግን አዋጁ እስከሚቀየር ድረስ የግድ ማክበር ስላለብን ኤጀንሲዎች ነን ብለን ነው ራሳችን የምንገልጸው።
በአይነቱ አዲስ የሆነ መጽሐፍ ጽፏል።
መጽሐፉ ጽንሰ ሀሳብ የተጀመረው እንግዲህ ከ5 ከ6 ወር በፊት ነው ያሰብኩበት። ሳስብ ምንድን ነው፣ ምክንያቱም መጽሐፍ ብዙ ነገር ይገልጻል። አሁን ብዙ ጊዜ ነገር ብንናገር የሚወሰደው ነገር በጣም ጥቂቱ ነው። መጽሐፍ ግን አይተን ተረድተን ከእንደገና practice እናደርገዋለን። ስለዚህ ይሄን ችግር አንደኛው pillar ኡ ምንድን ነው ብለን ስንወስድ መጽሐፍ መጻፍ አለብን። ያው ድርሰት ሳይሆን ማዘጋጀት ነው። የዓለም security ምን ይላል? Security መቼ ተፈጠረ ዓለም ላይ? አገራችንስ መቼ ገባ? 1956 እንደገባ ሴኩሪኮር የሚባል company እንደጀመረ ወደ ጠማማ ፎቅ። እዚህ በመሀላችን ደግሞ ኢንጂነር ካሳዬ አሉ። የመጀመሪያው የጥበቃ ድርጅት ከደርግ መውደቅ በኋላ ኢህአዴግ ሲገባ ስልጡን ባለሙያዎች ብለው እሳቸው ናቸው የመሰረቱት። እሳቸውንም ስናስቸግር ነበረ በስልክም በኢሜይልም እንትኖች እንዲያደርጉ፣ እሳቸውም በቂ የሆነ መረጃም ሰጥተውናል። ይሄን አዋቅረን እንግዲህ ቅድም እንደገለጽከው ወደ 38 ምዕራፍ እስከ 2012 ድረስ ምንድን ነው ያለው ሁኔታ የሚል ነገር ገላጭ ነው የሚሆነው። ይሄ ህብረተሰቡ ጋር ሲገባ፣ መንግስት ጋርም ሲገባ concern እንዲያደርገው ያደርጋል። ቶሎ ማሳወቃችን important ነው እና actually መጽሐፉ ማተሚያ ቤት ገብቷል። Next week ላይ ይወጣል፣ እናስመርቃለን። የመጽሐፉ ጥቅም በጣም በጣም ትልቅ ነገር ነው ብዬ ነው የማስበው።
እስቲ የመጨረሻ ጥያቄ የሚሆነው ስለ ያስፈራሉ እኮ ሲታዩ፣ ስለ ሰራተኞች ዲሲፕሊን እስቲ አንድ ነገር ይበሉንና እንዝጋ።
እሺ፣ እኛ ጋር ለየት የሚያደርገው የምንከተለው principle carrot and sticks ነው። አድርግ አታድርግ ነው፣ መምከር የለም። ስለዚህ በዛ መሰረት ውስጥ ነው train የተደረገው። By the way እናንተም እኛ ቢሮ ስትመጡ ከበር ጀምሮ ያለው ነገር ምንድን ነው? ዲሲፕሊን ነው የሚያሳየውና የትኛውም የግል private ድርጅቶችም መንግስት ውስጥም ይሄ መፈጸም ነው መፈጠር ነው ያለበትና carrot and sticks management ነው የምንከተለው። ምናልባት እናንተን በቀደም ፈገግ ያደረገቻችሁ መሪ ቃላችን ናት። መሪ ቃሎቻችን ይዘረዘራሉ። ይዘረዘሩ ይዘረዘሩና እነዚህን ተግባራዊ ያላደረገ የኩባንያው ጠላት ነው ይባላል። ጠላት ነው ተብሎም ደግሞ ቅጣቱም አይቀረውም።
ስለዚህ ይሄ ይመስላል።
መዝገቡ ላይ ያየናቸው የሰፈሩ ነገሮች ነበሩ። እንደው ስለ እሷ የምታስታውሳትን አንዲት ነገር ብትለን።
ባህር መዝገብ እንግዲህ ያው company ው establish የሆነው በ PLC ደረጃ 2001 ነው። የ2001 ጀምሮ ባህር መዝገብ አለ። አንድ ድርጅት ስንይዝ፣ ውል ስንጨርስና ስንይዝ ትልቁ ንብረታችን መዝገብ ነው። ያ መዝገብ የብዙ ሰው ታሪክ እዛ ላይ ይቀመጣል። የቀን የገቡ ጥበቃዎች ስማቸው ይጻፋል፣ ይፈራረማሉ። ተቋጣሪ ሲሄድ በዚህ ሰዓት ደርሻለሁ፣ ይሄን አግኝቻለሁ ብሎ ይጽፋል። ተረኛ መኮንኖችም ይጽፋሉ። Management ተቋጣሪም ሄዶ ይጽፍበታል። ቲተር ይደረጋል፣ ማህተም ይደረጋል። የራሱ procedure አለው። ስለዚህ ያ በሙሉ ካለቀ በኋላ ወደኛ ቢሮ መጥቶ በአዲስ ተተክቶ ቁጥር ተሰጥቶት ነው የሚሄደው እንጂ እዛው አይቀርም። እኛ ጋር ደግሞ በክብር ተለጥፎ ይቀመጣል። ያ important ነው ለፖሊስም። አሁን አንዳንድ ጊዜ እዛ አካባቢ አንድ problem ካለ ባህር መዝገብ አምጡ ይባላል። እዚህ አካባቢ ምን ተፈጥሯል? Actually ከጥበቃ ብቻ አይደለም፣ ከአካባቢው ሰላም የነበረው አዳሪ ጥበቃ ማታ በዚህ አካባቢ ይሄ እንደዚህ አይነት ጩኸት ነበረ፣ እንደዚህ ችግር ነበረ ካለ ጽፎ አስፍሮ መውጣት አለበት። ስለዚህ ይሄ መዝገብ ተቀባብሎ ተቀባብሎ ችግሮች ካሉ መፍትሄም ይሰጣልና ትልቅ ክብር ስላለው ከ2001 ጀምሮ እስካሁን ድረስ ያሉት እንግዲህ አንድ ክፍል በሙሉ ሞልቷል። እንዳያቿቸው ቁጥር ሰጥቷቸው የድርጅቱ ስም ተሰጥቶበት በክብር ተቀምጧልና ለ security ው key ነው ማለት ነው።
በጣም በጣም ነው የምናመሰግነው። እንግዲህ እንደዚህ አይነት ድርጅቶችን በሀገራችን ያብዛልን ነው የምንለው። እባካችሁ በክብር ጋብዙልን።
የላየን ሴኩሪቲ ሰርቪስ ኃላፊነቱ የተወሰነ የግል ማህበር managing director አቶ አቤል ወርቁን ስለሰጡን ማብራሪያ በጣም እናመሰግናለን።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳድ ነን እንግዳ ተቀባይ፣ እንግዳ ተቀባይ። ግን አገራችንን ክፉ የሚያስባት፣ ክፉ የሚያስባት ቆራጥነን ልጆቿ አንወድም ጥቃት፣ አንወድም ጥቃት። ደጋ ወይና ደጋ ነፋሻው አየርሽ ወንዝና ፏፏቴው ጋራው ሸንተረር ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን።
አሁን እኛ ወደዚህ የመጣ ነው surprise አለ ተብለን ነው።
የድርጅታችን የረጅም ጊዜ ሰራተኛ 00 ቁጥር 2 አቶ አክሊሉ ደመቀን ማበረታታት አለብን። ከጥበቃ ጀምሮ supervisor፣ ከ supervisor ቀጥሎ ደግሞ ፖስተኛ፣ company ከተቋቋመበት ቀን ጀምሮ ከአስር አለቃ አምታታው በመቀጠል ደከመኝ ሰለቸኝ ሳይል በታማኝነት በታታሪነት ለብዙ ሰዎች አርአያ በሚሆን ደረጃ እየሰራ ይገኛል። በረዥም ጊዜ የአገልግሎት የሰጠን ሰራተኛ ማበረታታት ስላለብን ምናልባት ስጦታውን እዚህ ቦታ ላይ መጥተው እንዲሰጡልን የዚህን security አገልግሎት ፈርቀዳጅ የሆኑት በ1985 ፈርቀዳጅ የሆኑት የስልጡን ባለሙያዎች ኩባንያ managing director ኢንጂነር ወደ መድረኩ መጥተው ስጦታውን እንዲሰጡልን ነው።
በእውነቱ የሚያስደስት ነገር ስላየሁኝ በጣም ነው የማመሰግነው። አቤል ወርቁ ልትደሰት ይገባሃል። ጀግና ነው፣ ወጣት ልጅ ነው። ይህንም በሙሉ ማሳየቱ ለእኔ ደስታ ነው። አሁን ከአባቱ የተሻለ አባት ልጄ ሊሆን ይችላል። ከአባቱ በተሻለ ጥሩ ውጤት ያሳየ በመሆኑ ይህ ነው የሚያኮራው። የሀገር ምሳሌ ነው። አመሰግናለሁ።
ሞራል ስጡልን። አሁን ወደ surprise ኡ እንሄዳለን።
እሺ፣ ምናልባት ሁለት ነገር እላለው። ይሄ ውጤት የመጣው በእኔ ብቻ አይደለም። በጣም ጠንካራ አመራሮች በአዲስ አበባና በ10ሩም ክልልና በሁለቱ ከተማ አስተዳደሮች አዲስ አበባና ድሬዳዋን ከዛ ደግሞ በከተማ አስተዳደሮች ምናልባት almost ብንደምራቸው ከ80 ከ90 ቢሮዎች አሉን ላይ ሁሉም ክልሎች ላይ አሉን። በዛ ላይ ደግሞ ስንወርድ ደግሞ ከተማ ላይ የምናስተዳድራለን እና እነሱ ምስጋና ይገባቸዋል። በየክልሉ ጋምቤላ፣ አፋርም፣ መቀሌም፣ ጅጅጋም ያሉት አመራሮች የእነሱ ውጤት ነው ዛሬ እዚህ ጋር ቆመን እንድናገርም ያደረገንና ይሄን ማለት እፈልጋለሁ። አቶ አክሊሉ ደመቀ እንግዲህ ሁላችሁም ታውቁታላችሁ። በጣም ጠንካራ ሰራተኛ ነው። ወደ መድረክ መጥቶ ይሄን 50 ሺህ ብር ከኢንጂነር እንዲቀበልልን እንጠይቃለን። ምናልባት በህመም ምክንያት ካልመጣ ተወካይ። እናመሰግናለን።
በቀራንዮ ላይ ታየ ታየ ታየ፣ በጎልጎታ ላይ ታየ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ።
ላይን Security Service ኃላፊነቱ የተወሰነ የግል ማህበር managing director አቶ አቤል ወርቁን እንደዚህ አይነት መልካም ስራ እንግዲህ ታላላቆች አባቶች መስክረዋል። ይሄ ደግሞ ወደፊትም የሚቀጥል ነው። እኛም ባየነው ነገር ደስ ብሎናል።
በድጋሚ መልካም በዓል ይሁንላችሁ እያልን ወደ ሙዚቃ።
እንኳን አደረሰ ለትንሣኤ በዓል። በጋራ እናሳልፍ እንደዚህ በኩል እንዳንለያይ፣ ሰላም እንዳናጣ፣ እንዲህ እንድንገናኝ ሰላም እንዳናጣ፣ ሰላምን እንስበክ ሰላም እንዲመጣ፣ ሰላምን እንስበክ ሰላም እንዲመጣ። ሰው ሀገሬ ኢትዮጵያ እምዬ ሀገሬ እኛ አንፈርስም በሚነዛው ወሬ፣ በ social media ማንም በሚጽፈው፣ በወፍ ዘራሽ ወሬ በሚተላለፈው እውነቱን ውሸት ሳናረጋግጥ ሰከን ብለን እንይ ለጸብ ከመሮጥ ገዳየን አረዛባ ኃጢአትም አይደል እውነት መናገር። ሁሉም ሰው ሰልጥኖ ምን አለ ቢኖር ይህ ሁሉ ብጥብጥ አይኖርም ነበር። ሁሉም security ሰልጥኖ ሁሉም ቢቀመጥ እና የነበር በአገሬ እጅግ ከፍተኛ ለውጥ። ገዳየን አረዘመድየን በአርት ቴሌቪዥን በሁሉም በሚያየው፣ በአርት ቴሌቪዥን በሚተላለፈው ሁሉም በሚያየው፣ በግሮቭ ጋርደን በተንጣለለው የትንሣኤ በዓል በጣም ልዩ ነው። የጥላቻ ጎፈንድ የምታራምዱ፣ የዘረኝነት ጎፈንድ የምታራምዱ፣ የዘረኝነት ጎፈንድ የምታራምዱ ከኢትዮጵያ ራስ ላይ አሁን ውረዱ። ቀን ተሌት ፖስተ ጥላቻና ንቀት፣ ቀን ተሌት ፖስተ ጥላቻና ንቀት፣ ማስተርስ ቢኖርህ ማልለው ሙቀት። ኢትዮጵያ ሀገሬ ሐሳቤ ለምልመሽ ማየት ነው እምዬ። ጀርመንን አየነው ከላይ እስከታች፣ አሜሪካንን አየን ከላይ እስከታች። ማን እንደ ኢትዮጵያ እንደ ሀገር የሚመች? አረ ዘመድዬ ገዳዬ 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 ገዳዬ። ወጣቱ ለልማት ለስራ ከቆመ፣ ከሱስ ነፃ ሆኖ ካልጠጣ ካልቃመ፣ አገሬ ከቤተሰብ አልፎ አገሩን ጠቀመ። አንዳንዴ ጥሩ ነው አቅም መናገሩ። ወጣቶች ጠቅላላ በአባት ይመከሩ። መልካም የትንሣኤ በዓል ይሁንላችሁ። አመሰግናለሁ። መልካም በዓል።
SSS Production ከአርትስ ቲቪ ጋር ባዘጋጀው የቁም ነገር የመዝናኛ ፕሮግራም ይህን ይመስል ነበር። በድጋሚ መልካም የትንሣኤ በዓል እንዲሆንላችሁ እየተመኘን ቀሪውን ጊዜና ዘመን
የመከባበር፣ የመተባበር፣ የወንድማማችነት ከችግሮቻችን በላይ የምንነክስበት ጊዜ ይሁንልን። መልካም በዓል።
በዓል ይሁንላችሁ።
ትንሽ ፈዘዝ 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 አለን መሰለኝ። እንጫወት እስቲ። አዎ እስቲ ጎጃምኛ አድርገው አንተ ያዘው። ሀብት ነው ማኛ ነው ማኛ ነው ማኛ ነው አንደኛ ነው እዚህ ጋር ነው። አቤት አቤት ነይ መላኔ በልሽ ነይ መላኔ የጎጃም ማልሽ አፍጥነው ወዛ አይ በለኛ ነሽ አሉ ነይ መላኔ አላገኘሽም ወይ በመላሃ አባይ ማዶ አይቻት ነይ መላኔ ደጀናፋፍ አቤት አቤት በላምጣት ይልቅ አይዞሽ አዌ መለከፍ ገና በጋም አሄ አግኝቻት በነበር ከንፈሯ ለብቻው ላይ መላን ማር ወለላ ነበር ሌለ ነይ መላን በለሽ ነይ መላን ጎጃም ማርሸት ኧረ ወገብ ኧረ ወገብ እስቲ ኧረ ነይ ኧረ ነይ ኧረ ነይ በመስኩ ኧረ ነይ ኧረ ነይ ኧረ ነይ በመስኩ ሄይ የአባይ ማለግ አልታወቀም ልክ ሄይ እንደ አባይ ማለውቅ እንደ አንቺ ባዘቶ እንደ አባይ ማለውቅ እንደ አንቺ ባዘቶ ከቀኑ ቢታሰስ ኮዴ ተገኝቶ። ኧረ ሴቶች ብቻ ሁኑ እስቲ፣ ወንዶቹ ተነሱ እስቲ እንዲህ በላቸው እንዲህ አድርጋቸው የሚያደርጉትን እስኪ እናያቸው። 50 ቢወለድ 50 ነው ጉዱ። የሀገሬ ጀግና ይበቃል አንዱ ተበላቸው ተው አሆ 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 አታይ ሄይ ሄይ አሆ ናነይ አሆ ናነይ ሆ ናናይ ሆ ናሉሌ ሆ ናነይ ሆ ናና ናነይ ታይማ ሆ ናነይ ሆ ናነይ ሆ ናና ናናይ ሄ ናነይ ሄ ናነይ ሆ ናና ናናይ ኧረ ነይ ነይማ የማርቆስ አይናማ የላይን ልጆች የላይን ልጆች የታሉ ውስጥ ዛ ዛ የአባይነሽ የጣና ዘልሽ ልምጣና እንዲህ ታ ዳ ዳ እንዳ እኔን ከወደ አገር አንቺ ከግሽ አባይ እኔን ከወደ አገር አንቺ ከግሽ አባይ አገናኝቶ ያርገ ሰጪና ተቀ እንደኔ ያለውን አንተ እስከቻለው እንደኔ ያለውን ወስዶ እንዳንቺ ካለው ከየትም ያለምደዋል ፍቅር ሀገሬን። እልልታ ጭብጨባ የታል ዝምታው? እንዲህ ዋ ዋ ዋ አታ።
በቀራንዮ ላይ ታየ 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 በጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ።